የዚህ ግን ፕሮጀክት ለየት ያደረገው ነገር ምንድን ነው? ገና ሲመሰረት ሰፊ ወቅፍ የተደረገለት ቦታ ነው።
ኢንሻአላህ ትልቅ ፕሮጀክት ለአራቱ ክልል ማዕከላዊ የሆነ መርከዝ እንዲቆም ብለን ያው ጠይቀናል።
ተጨማሪ 2 ሄክታር ራሱ ቢጠይቁ የመስጠት ሙሉ probability ያለን።
እቺ መርከዝ በአላህ ስም እጠይቃችኋለሁ። እቺ መርከዝ አመታት ሳትቆጥር ቦታው እንድትገባ በቦታው እንድትሰራ በአላህ ስም እንጠይቃለን።
ይህንን የሚሰማ ሁሉ ሙስሊም እዚህ ቦታ ላይ አሻራውን ማስቀመጥ መቻል አለበት።
ዳዋ የለም፣ መርከዝ የለም፣ መድረሳ የለም።
አረቦች ምን ይላሉ? ኢዛ ዘሀረ ሰበብ በጠለ አልዓጀብ ይላሉ። ምክንያቱ ሲታወቅ የመገረሙ ጉዳይ መደነቁ ጉዳይ ይቀራል ይላሉ።
ለእስልምና ሰው ነፍሱንም ጭምር ድሮ ይሰጥ ነበረ በሳባዎች ጊዜ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ዛሬ የምንገኘው በደቡብ ኢትዮጵያ ክልል በወላይታ ዞን ኮካቴ ቀበሌ ገበሬ ማህበር ነው። እዚህ እንድንገኝ ያደረገን ጉዳይ ደግሞ አንድ ቤተሰብ መሬቱን በወቅፍ ለዲነል ኢስላም ለመድረሳ ግንባታና ለመርከዝ አገልግሎት እንዲውልለት በማለት ዛሬ ርክክብ ሊያደርግ ነው። እዚህ መርሃ ግብር ላይ ከፌዴራል የመጡ ታላላቅ መሻይኮች እንግዶች ጭምር ይታደማሉ ተብሎ ይጠበቃል። ይህንን ፕሮግራም ወደ እናንተ የምናደርስ ነው የሚሆነው። ወደዚህ ፕሮግራም ስንመጣ ደግሞ ወንድማችን ነስረዲን ኢሳ የ transportation አገልግሎቱን ከሀላባ እስከ ወላይታ አምጥቶ ሊመልሰን ተባብሮናል። እንግዲህ ይህንን ሳደርግላችሁ በቅርቡ እናቴ ወደ አኬራ ሄዳለች፣ ዱዓ አድርጉላት በማለት ጭምር ወደዚህ ይዞ ነው መጥቷል። ወንድሜ እናቱን አላህ ጀነተል ፊርዶስ እንዲወፍቅለት ዱዓ አድርጉለት። በዚህ መልኩ ወላይታ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያው እንግዲህ ሼክ መሐመድ ዘይን ዛህረዲን ዛሬ በደቡብ ኢትዮጵያ ክልል በወላይታ ዞን ውስጥ ነው የምንገኘው። እዚህ ደግሞ ዛሬ የተገኘንበት መርሃ ግብር ትንሽ ለየት ያለ ነው። እስከ ዛሬ ምናልባት እንደዚህ አይነት መርሃ ግብር ገጥሞት ያውቃል? እስቲ የዛሬው መርሃ ግብር እርሶ ይግለጹት። እኔ ከኔ አቅም በላይ ነው።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመንዋላ። እንግዲህ ከዛሬ 37 38 ዓመት ጀምሬ በተለያዩ አካባቢዎች እስላማዊ ፕሮጀክቶች ሲመሰረቱ፣ መሰረት ሲጣሉ፣ መሰረተ ድንጋይ ሲቀመጥ እንዲሁም ሲመረቁ ሁሉ እገኛለሁኝ እና ብዙ ሰፋፊ ዳዕዋዎች ትላልቅ መሻይኾች ሁሉ ዳዕዋ ያደርጋሉ። እና በዚህ አጋጣሚ እንዲያው የተወሰነ ነገር እናዋጣለን። ሁላችንም የተወሰነ ነገር አውጥተን ለመስጂዱ ማቋቋሚያ፣ ለፕሮጀክቱ ማጠናከሪያ የሚባል ነገር እናደርጋለን። የዚህ ግን ፕሮጀክት ለየት ያደረገው ነገር ምንድን ነው? ገና ሲመሰረት ሰፊ ወቅፍ የተደረገለት ቦታ ነው። 20,000 ካሬ የሚሆን ቦታ ተሰጥቶ፣ ለዚህ ነው እኔ በጣም የተለያዩ ፕሮግራሞች ነበሩኝ። በአውሮፕላን እንኳን ሳጣ በመኪና ነው የመጣሁት። እዚህ ላይ በጣም ደስ የሚለው ምንድን እንደሆነ ታውቃላችሁ? የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ሐጂ ሼክ ኢብራሂም ሐጂ ኢብራሂም ቶፋ ለሄድ ነው ወደ ወላይታ እንዲህ እንዲህ ያለ ፕሮጀክት አላቸው፣ ግን አውሮፕላን አጣሁ አልኳቸው። ሌሊት እንኳን ሂደህ ድረስና ተመጣ ነው። ሌሊት ሌሊት መድረስ ቀን ማድረስ ከሆነ በሌሊት እንኳን ሄድ አሉኝ። እና እውነታቸውን ነው። እንደዚህ ያለ ፕሮጀክት አይተንም አናቅም፣ ሰምተንም አናቅም።
ኡስማን አኮ እባላለሁ። የደቡብ ኢትዮጵያ ክልል እስልምና ጉዳይ ከፍተኛ ምክር ቤት ተጠባባቂ ምክትል ፕሬዝዳንት ነኝ።
እሺ፣ ምናልባት ዛሬ የደቡብ ኢትዮጵያ እስልምና ጉዳዮች ተጠባባቂ ፕሬዝዳንት ምክትል ፕሬዝዳንት እንደመሆኑ መጠን ዛሬ ደግሞ የተገኘ ነው በእናንተ የትውልድ ቀይና እናንተ ሰፈር ላይ ነው። እዚህ የተገኘንበትን ምክንያት ደግሞ እስቲ ለተመልካቾች ንገሩልኝ።
አዎ፣ በጣም የሚደንቅ ነው። አሁን የዘር አመጣጥ ብናይ ሀጅ ሙሳ የሚባል አለ። ሀምዛ ሀጅ ሙሳ፣ ከሀጅ ሙሳ ዘር አሁን የ11ኛ ልጆች የልጅ ልጅ ልጅ ነን። ሀጅ ሙሳ መነሻው ከየት ነው? ከሳውዲ አረቢያ፣ የመን፣ ውቅሮ ማለት ትግራይ፣ አፋር፣ አርጎባ፣ አርጎባ ማለት አረብ ገባ ማለት ነው። ከዛ ከአርጎባ ሀረር፣ ከሀረር ሾንገል የምትባላለች ጋሞ ጎፋ ዞን ቦሮዳ ውስጥ ነው ያለችው። አባታችን ያኔ እዛ ነው የተወለዱት። እዛ ማነው የአባታችን ማነው ሀጅ ሙሳ ሾንገሌ ሆኖ የሀጅ ሙሳ የልጅ ልጅ ልጅ 11ኛ ልጆች ነን እኛ።
ከፍተኛ ደስታ ይሰማኛል። ይሄ ትልቅ መርከዝ እዚህ ቦታ ላይ በወቅፍ መገኘቱ በጣም ከፍተኛ ደስታ ተሰምቶኛል። ኢንሻአላህ እኛም ባለንበት ዱዓ እናደርጋለን። መርከዙን አላህ እንደው ለዚህ ለደቡብ ኢትዮጵያ ብርሃን የሚፈልቅበትና የሚያበራበት ቦታ ያርግልን ብዬ ዱዓ አደርጋለሁ። ይህንን ደግሞ የሰጡት ሰዎች አጅሩን እስከ ቅያማ ድረስ የሚሄድላቸው አላህ ያድርግልን።
ማሻአላህ እንግዲህ ዛሬ እናንተ ቤተሰብ ላይ አንድ ትልቅ የምስራች ለዚህ አካባቢ ብቻም ሳይሆን ለኢትዮጵያም ብቻ ለዓለም ጭምር እኔ ትልቅ ነው ብዬ ነው የምለው። ምክንያቱም ይሄን የሚያህል መሬታችሁን ይሄን የሚያክል ግዛታችሁን እስልምና እዚህ አካባቢ እየደበዘዘ ነው። ተማሪዎች የሚቀሩበት ቦታ፣ ሰላት የሚሰገዱበት መስጂድ እጥረት አለ። ለዚህ ደግሞ የመፍትሄው አካል እኛ እንሆናለን ብላችሁ 20,000 ካሬ ሜትር ወይም 2 ሄክታር መሬት በወቅፍ የሰጣችሁ ነው። ሀሳቡ እንዴት መጣ?
ሀሳቡ ወላሂ በጣም ደስ የሚል፣ ሁሉም ነገር ያው እስኪሳካ ድረስ በመሃል የሚኖሩ ነገሮች ይኖራሉ። ግን ሀሳብ የመጣልን እዚህ የነበሩ እህቶቻችን፣ አክስቶቻችን አብዛኞቻቸው ከዲነል እስላም ዳኢዎችና የትምህርት መድረሳዎች የመሳሰሉ ነገሮች ካለመኖሩ የተነሳ በዘዋጅ ምክንያት ወደ ኩፍር የገቡበት ብዙ አጋጣሚዎች አሉ። ስለዚህ ያ ነገር አንድ ካነሳሳን ነገር አንዱ ነው።
ሐጂ ኢብራሂም ቶፋ ለሄድ ነው ወደ ወላይታ እንዲህ እንዲህ ያለ ፕሮጀክት አላቸው፣ ግን አውሮፕላን አጣሁ አልኳቸው። ሌሊት እንኳን ሄደህ ድረስና ተመጣ ነው። ሌሊት ሌሊት መድረስ ቀን ማድረስ ከሆነ በሌሊት እንኳን ሄድ አሉኝ። እና እውነታቸውን ነው። እንደዚህ ያለ ፕሮጀክት አይተንም አናቅም፣ ሰምተንም አናቅም። ግን አንዳንድ ጊዜ አረቦች ምን ይላሉ? ኢዛ ዘሀረ ሰበብ በጠለ አልዓጀብ ይላሉ። ምክንያቱ ሲታወቅ የመገረሙ ጉዳይ መደነቁ ጉዳይ ይቀራል ይላሉ። እዚህ ስንመጣና ለካን ይሄ ቤተሰብ የትልቅ ሰው ቤተሰብ፣ የትልቅ ሙጃሂዶች ቤተሰብ፣ የኢማሙ አህመድ ጋራ ከተንቀሳቀሱት ዱዓቶች፣ ምክንያቱም ታሪኩ የዛሬ 700 ዓመት አካባቢ የነበሩ ሸህ እንደሆኑ፣ የዚህ ቤት የዚህ ሰፈር ብቻ ባለቤት ሳይሆኑ በየአካባቢው እየሄዱ እየወለዱ እየተጋቡ እስላምን እየተከሉ ይንቀሳቀሱ የነበሩ ሸህ ቤተሰቦች መሆናቸውን ሳይ አይ ይሄማ ከዚህ የበለጠስ ቢያደርጉ ምን ይገርማል አልኩኝ።
ዛሬ የተገኘነው ይሄንን መሬት እንደ ቤተሰብ ወቅፍ እየሰጣችሁ ነው። የቤተሰቡ አባል ነው እርሶ። እስቲ እንዴት ለመስጠትስ አሰባችሁ? አሁንስ ያለው መርሃ ግብርስ ምን ይመስላል? እስቲ አንድ ላይ ስሜታችሁን አጋሩ።
አዎ፣ ስሜታችን እንግዲህ ከቁጭት የተነሳ ነው። ዲኑን ለማስፋፋት ዲኑ ሲበላሽ የማይቆጭ ሙስሊም አለ ብዬ አልገምትም። እኛ ጅሁድ የተደረገው ያው ይሄ መሬት የአያቴ ነው፣ እኔ የልጅ ልጅ ነኝ። ስለዚህ እሳቸው በልጃቸው የጀመሩት በራሳቸው የጀመሩት ጅሁድ እንግዲህ ሙስሊም ካላ ራህመት ተስፋን አይቆርጥ የሚባለው ዛሬ በራሴ በግሌ አረጋገጥኩ። ለምን ብትለኝ ይሄ እሳቸው ያደረጉትን ጅሁድ አሁን እኛ ደግሞ እዚህ ደረጃ ላይ በመድረሱ አልሐምዱሊላህ ረብል ዓለሚን ያነሳሳን ዲኑን በአካባቢው ያሉ ዘመዶች፣ ወንድሞች፣ እህቶች ሁሉም ከፍሯል፣ የለም ሄዷል። እኛ አላህ ወፍቆን ትንሽ አለን። ስለዚህ አሁን ሁላችንን ከምንጠፋ ይሄ እንደዚህ አይነት ነገር ለእስልምና ሰው ነፍሱንም ጭምር ድሮ ይሰጥ ነበረ በሳባዎች ጊዜ። እኛ መሬት መስጠት ማለት ቀላል ነገር አይደለም፣ ጥለን የምንሄደው ነው። መሬት ብንሰጥ መፍትሄ ይሆናል በምለው ነው። መፍትሄው ሌላውን አጣን፣ ዳዋው አልሰራም፣ ሌላው አልሰራም። እዚህ ጋር መርከዝ፣ ትምህርት ቤት፣ ሌላ ነገር ቢኖር ኖሮ ይሄ እኛ አንጠፋም። ስለዚህ ላለመጥፋት ምን ያስፈልጋል? ይሄን መሬት ለእስልምና የሚሰራበት ነገር ብለን ይሄን ነገር ተመካክረን መሹራ አድርገን ከዛ በኋላ ይሄን መሬት ለመስጠት ተነሳሳን። ያነሳሳን ይሄ ነው።
ለዚህ አስተዋጽኦ ለሚያደርግ ለጎረቤት፣ ለቤተሰብ፣ ለወንድም፣ ለአካባቢ ብሎም ለኢትዮጵያ ሙስሊሞች፣ ለኢትዮጵያ ሕዝቦች በአጠቃላይ መፍትሄ የሚያመጣ መርከዝ አላህ ያደርግልን። ሌላው ማህበረሰብ ሁላችሁም እዚህ አካባቢ ያላችሁ ጓደኞቻቸው፣ ወንድሞቻቸው፣ እሳቸው ተጋቧቸው ቤተሰቦች በሙሉ እንዲሁም ይህንን ጥሪያችንን የሚሰማ ሁሉ ወንድም ተባብሮ ይህን መርከዝ ተምሳሌት የሚሆን መርከዝ ተሰርቶ በቅርብ ጊዜ ለተግባር እንዲውል ጥሪ እናደርጋለን ኢንሻአላህ።
አሁን ትልቁ ነገር ምንድነው እኛን ያነሳሳን እስካሁን ድረስ የ11ኛ ልጆች ሆነን አሁን ብዙ እየመጣ እየመጣ አባታችን ሙሉ በሙሉ ሙስሊም ናቸው። አመጣጣቸው ሙስሊም እንደሆነ ነው። እና ትልቁ ነገር ምንድነው እኛ አሁን እዚህ ጋር በዚህ ልንገኝ የቻልነው እኛንም እኔንም አሁን ቆርቆሮ ያስነሳኝ ምንድነው ሀጂ ሙሳ አጋጣሚ ለእስልምና ከፍተኛ ትኩረት ሰጥተው ስለሙ እስላም ሁኑ ቁርአን ቅሩ ሲባል እምቢ ብሎ ነበር። አካባቢ በሙሉ የተለያዩ ተአምራቶችን ሲሰሩ እስላም ሁኑ ብሏቸው ቢጠይቋቸው ምን ብሏቸው አጋጣሚ ለዘብተኛ አቋም አሳዩ ሰዎቹ። በዛ ምክንያት የሆኑ የተወሰኑትን ሰዎች ሰብስበው ሀጂ ሙሳ ምንድን ነው ያሉት? አላህ ይሄ እስልምና የአላህ ስለሆነ በ11ኛው ልጄ በ11ኛ የልጅ ልጄ አካባቢ በሙሉ ሙስሊም ይሆናል ነው ያሉት። ባሉት መሰረት አሁን ሾንገሌ አካባቢ 3 መስጊድ ወደ ከ2000 በላይ ሙስሊም ነው ያለው በአሁን ሰዓት። Plus እኔ አሁን ትንሽ ለእኔ ትልቅ ጭንቅላቴ ላይ አጋጣሚ አባቴ ናቸው ይህን የነገሩት። በ11ኛ ዓመቴ በ11ኛ ልጆቼ የልጅ ልጅ እስልምናውን ያስፋፋል ባሉት መሰረት በ2016 ህዳር 27 2016 ዓመት የደቡብ ኢትዮጵያ ክልል እስልምና ሲቋቋም ያኔ እሳቸው ያሉት ትዝ አለኝ። ቀላል እስልምናው ቀላል አይደለም ያኔ የታየው። ከዛ ቀጥሎ የዑለማውም እንደዛ ነው። ከዛ ሁኔታ ይሄ ሁሉ ቆርቆሮ እኔም በጣም ነው የተሰማኝ። በዛ ምክንያት ይሄን አሁን እኛ ያለንበት አሁን የኛ አሉ አሁን አብዛኛው አሁን የኛ ልጅ ሳይሆን ሌሎች የኛ የኔ ያልሆኑት ቤተሰብ የሆኑት በሙሉ ከፍሯል። በሙሉ ነው የከፈሩት። አሁን እኛ የመጀመሪያ ከ400 ዓመት በፊት ነው እዚህ ጋር እስልምና የተቋቋመው። አሁን እዚህ ጋር አሁን የኛ የአባታችን የአምስት አባት ቀብር አለ። በጣም ከግማሽ ሄክታር በላይ ቀብር ነው ያለው እዛ። የዛ ያ ሁኔታ ነው አሁን ጭንቅላታችን እየመታን የግድ ይሄን አካባቢ ልክ የፈለጋችን የአባታችን የቀድሞ አያታችን ሁሉ ፈለግ ለመከተል ነው ትልቁ ነገር። እዚህ ጋር እስልምናውን የግድ መስፋፋት አለበት ብለን ነው።
ዛሬ አላህ ረድቶን 20,000 ካሬ ለመርከዝ ኢንሻአላህ ጨርሰን አስረክበናል። አላህ ይጨምርበት። እኔ ሌላ የምጨምረው ነገር ብኖር ወላይታ ውስጥ ብዙ ጊዜ ወላይታ ሙስሊም የለም፣ ወላይታ ሙስሊም እኛ ሁላችን ወላይታ ነን። እኔ ራሴ ሰልሜ ነው 9 ከኔ ጋር 9 ቤተሰብ ነው የሰለመው።
ደስታዬማ ከአቅም በላይ ነው። ወላይታ ብሔር በክርስትና የሚታወቅ ብሔር ነው። ከዚህ በፊት ያው 700 ዓመት በፊት ያው እዚህ እስልምና እንደነበረና ከዛ ደግሞ ትንሽ አጥሮ እንደመጣ ነው። አሁን ደግሞ ኢንሻአላህ ይስፋፋል። እቺ ደግሞ እንደ አራቱ ክልል ሲዳማ ክልል፣ ደቡብ ማዕከላዊ ክልልና ደቡብ ምዕራብ ክልልና ደቡብ ኢትዮጵያ ሁሉ ማዕከል ያደረገችው መርከዝ ለሰለምቴ ልጆች ሁሉ ይሄ ነው ዋና እቅዳችን።
ያለን ነገር ሀብት ኖሮን ሀብትን መስጠት የምንችልበት አጋጣሚ የለን። ያለን ሀብት መሬት እስከሆነ ድረስ ይህንን መሬት ሰጥተን አላህ ሱብሓነሁ ወተዓላ ባላችሁ ነገር ጀነትን ግዟት፣ ጀነት ውድ ነች ብሏል።
ይሄ ወላይታ ሙስሊም ከድሮ ጀምሮ የነበረበት ነው፣ ግን የቀጨጨበት ነው። ዳዋ የለም፣ መርከዝ የለም፣ መድረሳ የለም። ስለዚህ አሁን ሁሉም ከሚጠፋ እስቲ አድኑን ብለን መጥተዋል። ጀዛኩሙላህ ኸይር ሁሉም መጥቶ አይቷል። ከዚህ በኋላ ያለው ብርሃን ነው የሚታየኝ፣ ኢንሻአላህ ኑር ነው የሚታየኝ።
ኢንሻአላህ።
ስለዚህ ይሆናል፣ የማይሆንበት ምክንያት የለም።
ይሄም ቦታ ሰጥተዋል። ቀጣይ ደግሞ መድረሳውን የማኖር ስራ የማን ነው ይላሉ?
ሰዎች ሁል ጊዜ እንደ የአላህ ቁርአን ህግ ምን ይላል? ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። የሙስሊሞች መለያ በኸይር ስራ ላይ አላህን በመፍራት ጉዳይ ላይ መተባበርና መደጋገፍ ነው። አንዱ መሬት፣ ሌላው ብሎኬት፣ ሌላው ቆርቆሮ፣ ሌላው ሲሚንቶ፣ ሌላው ምናምን ሲሆን ምንም ማንም ሳይሰማው እዚህ ልዩ ዘመናዊ ህንፃ ተሰርቶ ልዩ የሙስሊሞቹ መማሪያ፣ እንዲያውም የዚህ የሸኹ ልፋት የዛሬ 700 ዓመት ጀምረው ሸኹ ሲመኙት የነበረው አካባቢ የእሳቸው ልጆችና የልጅ ልጆቻቸው በግንባር ቀደም እየመሩትና እያስተባበሩ ትልቅ የኢማሞች ማሰልጠኛ፣ የዳዒዎች ማፍለቂያ፣ የሐፊዞች ማመንጫ ይመሰረታል ብለን ተስፋ እናደርጋለን።
በዘገቡት ሐዲስ ቀብለ አልቀውል ወልአመል ዒልም ያስፈልጓል። ዒልም የሚገበይበት ቦታ ቢሰራ የተሻለ ነው እና እሱ ቢሰራ ጥሩ ሰዎችንም ተሰብስቦ ቀሪው ነገር ይሳካል የሚል ግምት አለኝ።
ሙስሊም ሆኖ እንግዲህ የማይቆጭ ማንም የለም። ሙስሊም ሁሉም ወንድማማቾች ናቸው እና ወንድም ሲጠፋ ዝም ብሎ ማየት የለብንም። በቁጭት ተነስተን እንድናድናቸው መልእክቴን አስተላልፋለሁ።
እና ትልቁ አሁን ምንድነው ነይተናል። ይሄ አሁን የኛ መሬት ነው፣ የኛ መሬት ነው፣ የኛ ርስት ነው፣ ሁሉ ነገር ያለ ነው። ይሄን አጋጣሚ ቤተሰብ በሙሉ ተመካክረን ወቅፍ ሰጥተናል። በቃ እስልምና የደቡብ ኢትዮጵያ እስልምና ጉዳይ ብቻ ሳይሆን የፌደራል መጅሊስ እዚህ ጋር የፈለገው ነገር እስልምና የሚጠቅም ነገር እንዲሰራ ነው። አሁን እኛ እዚህ ጋር መሬቱን እንዲህ ብናደርግ ምን ብናደርግ ሌላ ነገር በቃ ለሁሉ ነገር ልክ ራሳችን ለእስልምና እንደሰጠን መሬቱንም ጭምር ነው። ወደ 20 ሺህ አሁን ይሄ የሚታየው ይሄ ሁሉ በቃ ወቅፍ አድርገናል። እስልምና የፈለገው ነገር ልናደርግ መንግስት አሁን ሌላውን ቢያመጣ እቺ እንጨት እናስገምታለን። አሁን ግን እስልምና ቢመጣ 5 ሳንቲም አንወስድም። ይሄን ሁሉ ወቅፍ አድርገን ነው ዋናው ትልቁ ነገር።
ስንት ማለት ምን ያክል ነው አሁን የሰጣችሁት መሬት?
2 ሄክታር ማለት 20 ሺህ ካሬ።
20 ሺህ ካሬ፣ ማሻአላህ። እንደው አሁን ይሄን 20 ሺህ ካሬ ለመስጠት በሙሉ ይሄ በይዞታ ማረጋገጫ ያለው ህጋዊ የሆነ መሬታችሁን አንስታችሁ ዲኑ እንዲስፋፋ ለተማሪዎች መድረሳ መስጂድ እዚህ እንዲገነባ በሚል አስባችሁ ነው የሰጣችሁት?
አዎ፣ ተመካክረን አሁን ምንድነው ቤተሰብ በሙሉ ተመካክረን ሹራ አድርገን ነው በቃ እንዴት ብናደርግ ነው የሚሻለው፣ የአባቶቻችን ብናስፋፋስ፣ ይሄ አንዳንድ ክላፎች አሉ። ያንን ክላፍ እያየን እስልምናውን ብናስቀጥልስ፣ at least እስልምና ትክክለኛ ያለ ሃይማኖት መሆኑን ስለምናቅ ነው እዛ ውስጥ ስላለን እስልምናውን ብንቀጥል ለኛም ለልጆቻችን ለምኑም ለሀያታችንም ቢሆን እስልምና የሚጠቅም ስለሆነ ለእስልምና ሰጥተናል ማለት ነው። ይሄን
2 ሄክታር የሰጠነው ይሄን ደጃፉንና ከኋላ ያለውን ወደ ላይም ቦታ ይሄ ትንሽ ያጥረናል የሚሉ ከሆነ አሁንም አስፍተን ለመስጠት ፈቃደኞች ነን።
ሱብሃንአላህ።
ቢያንስ 2 ሄክታር ተጨማሪ 2 ሄክታር ራሱ ቢጠይቁ የመስጠት ሙሉ probability ያለን።
አሁን ያለው እንኳን ማህበረሰብ በዚህ አቅሙ ብዙ ቦታ ላይ ህንፃዎች እየተሰሩ ነው። ብዙ ቦታዎች ላይ ብዙ ኢኮኖሚው አድጓል። አልሐምዱሊላህ አሁን ሙስሊሙ ማህበረሰብ ጥሩ አቅም ባለበት ነው ያለውና ተረባርበን በቅርብ ጊዜ ልዩ ስራዎችን ሰርተን እነዚህ እንዲህ ያሉ ማህበረሰቦች በየአካባቢው እንዲበረታቱ፣ ምናልባትም እነሱ የሰጡት መሬት ወቅፉ ተሰርቶ ማዕከሉ ተሰርቶ ስልጠናው ሲመረቁ ምናምኑ ሪፖርቱ ታሪኩ መተረክ ሲጀመር በየአካባቢው ብዙ ብዙ መሬት ያላቸው ሁሉ ሰዎች ይህንን አይነት ስጦታ ሊሰጡ አርአያ ይሆናል ብዬ አስባለሁ።
ከሁሉ አስቀድሜ አላህ ሱብሓነሁ ወተዓላ በዛሬው ዕለት ምሬያችኋለሁ ከሚላቸው ባሮቹ አላህ እንዲያደርገን አላህን እለምናለሁ። አላህ ይማረን፣ ሁላችንም አላህ ይቀበለን። ይህን ቦታ ወቅፍ ያደረጋችሁ ቤተሰቦች በሙሉ ለእናንተ አይደለም ለልጅ የልጅ ልጅ የሚበጅ፣ ለአያት ለቅድመ አያት የሚበጅ የዳዋ ስራ እንደሰራችሁ ተቆጥሮ የአላህ ሱብሓነሁ ወተዓላ ምህረት የሚያረጋግጥላችሁ ወቅፍ አላህ ያደርግላችሁ። ሀጅ ሙሳ ወይም ሼክ ሙሳ ከዛሬ 700 ዓመት በፊት በዚህ አካባቢ እስላምን ሲያደርሱ ሁለት መልእክት አላቸው። አንደኛ የራሳቸውን አላህ የጣለባቸውን እስላምን የማድረስን የነቢያትን ተልኮ መወጣት ሲሆን፣ ሁለተኛው እስላም የሰው ዘሮች በጠቅላላ ሃይማኖት መሆኑን ከዳር እስከ ዳር መዳረስ ያለበት ኑር ብርሃን መሆኑን ለማስተማርና ለማስታወስ ነበር።
እስቲ ቀረ የሚሉት ነገር ካለ ደግሞ።
ሌላው እንደው ቤተሰቡን አላህ ሱብሓነሁ ወተዓላ እንዲባርክልን፣ የሸኹን መልእክት የሚያስተላልፉ ትውልዶች እንዲፈጠሩ፣ ከሌላው አካባቢ ከሚመጣው የበለጠ የአካባቢ የዚሁ የቤተሰቡ ተወላጆች ሰብሰብ ብለው ከዛሬው ጀምረው ትምህርታቸውን በደንብ ጀምረው፣ እኛም ኢንሻአላህ እዚህ ለሚያስተምሩ ሰዎች የምንችለውን ያህል በጎናቸው ሆነን እነዚህ ይሄ መስጂድ አሁን ለምሳሌ ይሄ መስጂድ አይመጥነውም ይሄንን እንትን ፕሮግራምና መስጂዱን በአዲስ ተመስርቶ ተሰርቶ በቅርብ ጊዜ የምናይበትን ነገር እናመቻቻለን ብዬ አስባለሁ። እኔ አቅሜ በቻለው ያህል በጎናችሁ ነው ያለሁት። ለስራ አስፈጻሚውም ለክቡር ፕሬዝዳንታችንም አቀርባለሁ ይሄንን ሀሳብ። ኢንሻአላህ የእናንተ ጥረት ካለ ብዙ ኢትዮጵያ ውስጥ ብዙ ውዝፎች ናቸው ያሉት፣ ብዙ ስራዎች ናቸው መሰራት ያለባቸው። በየአካባቢው ብዙ ጅምር ፕሮጀክት አሉ እና ያ ሁሉ ጊዜ ስለሚወስድ እንጂ ወላሂ እንደዚህ ያለ ፕሮጀክት ዛሬውኑ ነበረ መቆፈር የነበረበት፣ ነገ ትናንት ነበር መሰራት የነበረበት። እነሱ ሳያስቡት ነበር እኛ መተን ልናስብ የሚገባንና እነሱ ትልቅ መስዋዕት ከፍለዋል። ይህንን መስዋዕት የከፈሉ የተባበሩ ቤተሰቦች አላህ ሱብሓነሁ ወተዓላ ፊል ፊርደውስ አልአዕላ ዛሬ እዚህ እንደሰበሰበን፣ ዛሬ እዚህ እንዳወራን ነገም አላህ ሱብሓነሁ ወተዓላ ፊት ከረሱል ጋር ዓለይሂ ሰላቱ ወሰላም፣ ከሰሓባዎች ጋር፣ ከታቢዎች ጋር፣ ከነቢያቶች ጋር፣ ከሸሂዶች ጋር አላህ ፊርደውስ ላይ እንዲቀሰቅሰን አላህ እንለምናለሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማሻአላህ። ምን ተሰማችሁ እስቲ አሁን?
በጣም ነው ወላሂ። አሁን የተሰማው ምንድን ነው? እችን አሁን የዚህ አይነቷን እየተመኘ ነበረው የኛ አባት ነበር። አባታችን በጣም ነው ስለ እስልምና የሚጓጉት። እዚህ ማነው ቁርአን የሚያስቀራ ሰው ጠፍቶ አሁን ይሄኛው አወል ይባላል አንዱ አለ፣ ሀላባ ድረስ ከቤት ልጅ እዛው ድሮ እነሱን ቁርአን እንዲማሩ ነው ያደረጉት። እዚህ ጋር ሶዶ ላይ ችግር ስለነበረ እና ያን ያህል አሁን ልክ ይሄን አሁን ስናይ በቃ መናገር ማንችለው ነገር ነው እና በጣም ነው ከፍተኛ ደስታ ነው የተሰማን።
ማሻአላህ ሼሁ፣ በጣም እኔ ራሱ ቃል አጠረኝ ማለት ነው። 2 ሄክታር ወይም ደግሞ 2000 ካሬ፣ 20,000 ካሬ ሜትር መሬት በዚህን ያክል ለወቅፍ ብላችሁ ሰጥታችኋል።
ማን
አላህ ወቅፋችሁን ይቀበላችሁ። እንግዲህ ከፌዴራልም እንግዶች መጥተዋል። ይህንን የተመለከቱ አካላት ደግሞ እዚህ ቦታ ላይ ይህንን እናንተ መሬታችሁን የአያት ቅድመ አያቶቻችሁን ነዋይ ነው የሰጣችሁት። ይህንን ደግሞ ሌላው ኡማ ተቀብሎ እዚህ ቦታ ላይ የተባለው ነገር ሁሉ ተገንብቶ የምናይ ሰዎች ያድርገን። አላህ እናንተንም ወቅፋችሁን ይቀበልና አላህ ደግሞ ጀነት ላይ ቤቱን፣ መሬቱን፣ እዛ ያለውን ነገር ሁሉ ይስጣችሁ የሚል ነገር ነው ያለኝ። በጣም የሚገርም ነው። በጣም ደስ የሚል ነው። ጀዛኩሙላህ ኸይረን። እሺ፣ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ፣ እንግዲህ እየተመለከትን ያለነው ነገር እጅግ በጣም ደስ የሚል ነው። ይህ በጣም ታሪካዊ እለት ነው። እኔ የተለያዩ ፕሮግራሞችን ለመስራት ሞክሬያለሁኝ። ዛሬ ያየሁት ፕሮግራም ግን still ካየኋቸው ፕሮግራሞች ትንሽ ለየት ያለ ፕሮግራም ነው። እንግዲህ በዚህን ሰዓት ሙስሊሙ ኡማ የመድረሳ እና የቂራአት ቦታዎች ያስፈልጉታል። በተለያዩ ቦታዎች በምንንቀሳቀስበት ቦታዎች ላይ መድረሳ መሬት ይገዛልን የሚሉ ጥያቄዎች፣ መሬቱ ኖሮ ይገንባልን የሚል፣ ከተገነባ በኋላ ኡስታዝ ቅጠሩልን አጣን የሚሉ የተለያዩ ጥያቄዎችን ስናደርስ ስናስተጋባ፣ እናንተም ያንን አይታችሁ በአቅማችሁ አግዛችሁ የተቻላችሁን ሰበብያ በማድረስ ላይ ትገኛላችሁ። ዛሬ በደቡብ ኢትዮጵያ ክልል በወላይታ ዞን ውስጥ ደግሞ እዚህ ወላይታ ከተማ 4 ኪሎ ሜትር ራቅ ባለች ስፍራ ላይ የሀጂ ሙሳ ቤተሰቦች ደግሞ ታሪክ ሰርተዋል። እንግዲህ ይህንን ቤተሰብ የሰሩት ታሪክ ምንድን ነው ያላችሁኝ እንደሆነ ደግሞ ያው ፕሮግራሙ ላይ እንደተመለከታችሁት 20,000 ካሬ ሜትር ቦታ በወቅፍ ሰጥተዋል። እንግዲህ የተወደዳችሁ፣ እኚህ ቤተሰቦች በቤተሰብ ደረጃ ነው፣ ይሄ ተቋም አይደለም። አንድ ቤተሰብ 20,000 ካሬ ሜትር ቦታ ብሎ ለወቅፍ ከሰጠ እዚህ ያለ ነው። ውጭ ሀገር የሄደ አለል ኸይር እንደዚህ ሌላ NGO ምናምንም አይደለም። አንድ ቤተሰብ ነው። ዲኑ እስልምናው የኡማው ጉዳይ ያስጨነቀው ቤተሰብ ይህንን አድርጓል። እናንተ ደግሞ ምን አገዛችሁ? ምን አደረጋችሁ? ሰበብያውን አድርሱ፣ ሰበብያውን አድርሱ። መርከዙን እንገንባው፣ መስጂዱን እንገንባው፣ ታሪክ እንስራ፣ ልጆቻችንን እንታደግ በማለት ጭምር ለእናንተም ለእኛም ለሁላችንም አደራ ጥለዋል። ነገ እነዚህ ሰዎች ይጠይቁናል፣ ይፋረዱናል። ለዲንህ ምን አድርገሃል ተብሎ ሲጠየቅ እኔ ያለኝ መሬት ነው፣ በሰዓቱ መሬቴን ሰጥቻለሁኝ። ገንዘብ ያለው ደግሞ ገንዘቡን ይስጥ፣ ሁሉም ያለውን ያዋጣ።
ብሎኬቱን፣ እውቀቱን፣ ገንዘቡን፣ ሀብቱን አድርጎ እዚህ ቦታ ላይ ተቋም ተገንብቶ ትውልዱን ማነጽ፣ ትውልዱ ዲኑን የያዘውን ደግሞ እዛው እንዲያጸናና የሄደውን አስተምሮ ለመመለስ ትልቅ እንትን ነው። ይህ ወደ ሌሎች ቦታዎችም ጭምር መስፋፋት ያለበት ተሞክሮ ነው። ይሄንን ለሰጡ ቤተሰቦች አላህ ኸይረ ጀዛ ይክፈላቸው። የሞቱ አባቶቻቸውን አያቶቻቸውን አላህ ጀነተል ፊርዶስ ይወፍቃቸው ያልኩኝ እዚህ የነበረው ፕሮግራም ይህንን ይመስላል። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የቆየሁት አብዱል መጂድ አህመድ ነበርኩኝ። ስለ አብሮነታችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።